ዛሬ ጤናችሁን አትጠብቁና ነገ አንድ ነገር ስትሆኑ እመኑኝ ፌስታል የማይሰጣችሁ አሰሪ አለ። ሐኪም ቤት ብሎ ኤርፖርት የሚሸኛችሁ፣ ሳታስቡትና ሳይነገራችሁ ትኬት ተቆርጦ ተነሱ የምትባሉበት ቤት አለ። አረብ ሀገር ሆናችሁ በምግብ አትቀልዱ። ምግብ አልበላልኝ አለ የምትሉ አልበላ ለምን አለሽ? በማይቀለደው ቀልድ ይሄ ውሃ ይባላል። በየቀኑ like ውሻውን ይዤ ስወጣ ውሃ ይዤ እወጣለሁ። Normal ጠጣለሁ በየትኛውም አጋጣሚ። ከዛ ባለፈ ቤት ስራዬ ብዬ ያዘጋጀሁት 2 ሊትር ኃይል አንድ አለ። በሱ ቀድቼ የራሴ ብዬ ያዘጋጀሁት አለ። እየቀነስኩ 2 ሊትሯን በአግባቡ ጠጣለሁ በየቀኑ daily። እንዴት እንደሚጣፍጥ! አንዷ ልጅ በቀደም ምን አለችኝ? እኔ ፍራፍሬ መብላት አልወድም። እና ምንድን ነው የምትወጂው? ምንድን ነው የምትወጂው? አይ ሙዝ ነው የምወደው። እንደ apple ም ብዬ የኔ እናት። ለማንኛውም የምር real ማለት ነው። አትቀልዱ፣ አትቀልዱ። ቀልድ ይኸውላችሁ አያምርባችሁም አረብ ሀገር እየሰራችሁ። ምክንያቱም የሆነ ነገር ብትሆኑ ማንም ዞር ብሎ አያችሁም። Even ቤተሰብ እናንተን የሚፈልጋችሁ ጤነኛ ስትሆኑ ብቻ ነው። ይህንን እየወደዳችሁ ቢሆን ማለት ነው በጥብጣችሁ ጋቱት፣ ራሳችሁ እየመረራችሁ ቢሆን ዋጡት። ማንም ሰው ቢሆን እዚህ ምድር ላይ አንቺን የሚፈልግሽ ጤነኛና ይዘሽ ስትገኝ ብቻ ነው። ከዛ ባለፈ nobody check አንቺን የሚያደርግሽ ማን ነው? ገብቶሻል? እኔ ይሄን ውሻ ይዤ ስወጣ ማለት ነው አብዛኛውን ጊዜ ቪዲዮ የምቀርጸው ውሻውን ይዤ ስወጣ ነው። ግን ውሻውን ይዤ ስወጣ ውሃና የሆነ ነገር እበላለሁ። እንዴ ትቀልጃለሽ እንዴ? የማይገፋውን ስራቸውን ታዲያ በምን አቅሜ ነው የምገፋው? እንደዚህ ጠዋትና ማታ ምግብ ላይ ፕላን አድርጌ ካልበላሁ ትያለሽ። የምር serious፣ እኔ በምግብ አልቀልድም። በስነ ስርዓት ቁርሴን በላለው፣ ምሳዬን፣ እራቴን በላለው፣ ከራበኝ ከዛ ውጭም እበላለሁ። ወስጄ ፍሪጅ ከፍቼ ወስጄ ብርቱካን እበላለሁ፣ apple እበላለሁ፣ ሙዝ ፊት ለፊት ነው ያለው፣ ላጥ አድርጌ ጧጧት እበላለሁ። ቀልድ እንዲህ አትቀልዱ፣ አትቀልዱ። በሉ ቻው።